የማይገባ ቅናት። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ የማይገባ ቅናት የተሰኘ አጭር መንፈሳዊ ጭውውት ነው። በጥሞና ታዳምጡን ዘንድም በአክብሮት እንጠይቃለን።
ተመስገን አምላኬ፣ ጨለማውን ገፈህ ይህን ብርሃን እንድናይ የፈቀድክልን አምላክ እግዚአብሔር ክብርና ምስጋና ላንተ ይሁን፣ አሜን። አሁን ልነሳና ቤተ ክርስቲያን ተሳልሜ ወደ ስራዬ ስለምገባ እስኪ እመቤቴም ከሄደች ልቀስቅሳት። ሂሩት፣ ሂሩቴ፣ ሂሩት፣ አንቺ ሂሩት።
በጠዋት ምን ፈልገህ ነው የምቀሰቅሰኝ? ምን አለበት ብተኛበት? ኡፍ!
ይቅርታ ረበሽኩሽ አይደል? ቤተ ክርስቲያን አብረን እንድንሄድ ብዬ ነበር።
ቆይ አንተ ግን ሁልጊዜም ጠዋት ጠዋት ተነስቶ ቤተ ክርስቲያን ቤተ ክርስቲያን አይደብርክም እንዴ? በእናትህ ሁለተኛ እንደዚህ ብለህ እንዳትቀሰቅሰኝ ከተኛሁበት። እሺ፣ እኔ መሄድ አልፈልግም። ምን አይነት ጣጣ ነው?
ይቅርታ በድጋሚ የኔ እመቤት። ተኚ፣ እኔ ደርሼ መጣሁ። በይ ሰላም ቆይልኝ። በሩን ዝጊውና ተኚ። ተመስገን አምላኬ፣ ቤትህን እንድረግጥ የረዳኸኝ አምላኬ ተመስገን። ባለቤቴም ወደ ቤትህ ትመጣ ዘንድ ያንተ መልካም ፍቃድ ይሁን። ትዳራችንን ባርክልን። አሜን።
ዶሮ እየጮኸ ነው እንዴ? ወይኔ እስኪ ልነሳ። ተመስገን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ሆይ ይህን የጨለማ ጊዜ አሳልፈህ ይህን ብርሃን እንድመለከት ለዚህ ብርሃን ሰዓት ስላደረስከኝ አመሰግናለሁ። ተመስገን ፈጣሪ፣ ክብር ምስጋና ድረስ የተባረከ ቀን አድርግልኝ። ወይኔ እስኪ ልነሳ ነው፣ ወደ ቤተክርስቲያን ልሂድ። ሂሩትን ቀስቅሳት ግን ከሄደች ደግሞ። ሂሩት፣ ሂሩት፣ ሰላም ለእናንተም፣ ሰላም አደራችሁ።
ማን ነው በር የሚያንኳኳ? ሀና ነች እንዴ? አቤት ሀና፣ ግቢ። ሰላም ነን።
እግዚአብሔር አምላክ የተመሰገነ ይሁን። እኔ ሰላም አድሬያለሁ። አልተነሳሽም ገና? ወደ ቤተ ክርስቲያን እንሂዳ፣ ኪዳን አድርሰን እንመለስ።
ኦ ለዚህ ነው የመጣሽው ሀና? ይቅርታ ራሴን ስላመመኝ መሄድ አልፈልግም። ባለቤቴ አላዛርም እኮ እንሂድ ብሎኝ ነበረ፣ ግን ስላልቻልኩ ነው የተኛሁት። ስለዚህ ይቅርታ አድርጊልኝና አንቺ ሂጂ እሺ።
እባክሽ እህቴ ተነሺ፣ ይልቅስ ተሳልመን እንምጣ። ምንድን ነው አንቺ በየጊዜው እንዲህ ጣጣ ማብዛት? በይ ተነሺ፣ ለሰይጣን ቦታ አትስጪው። ዲያብሎስ እኮ ነው እንዲህ የሚያዳክምሽ ሰበብ እያበዛ። ተነሽ ጠግነሽ እንሂድ እባክሽ።
ኧረ በእናትሽ ሀና ተይኝ፣ እኔ መሄድ አልፈልግም አልኩሽ እኮ መሄድ አልፈልግም፣ መተኛት ነው የምፈልገው። በጠዋቱ ደግሞ ምን አንከለከለኝ በእናትሽ ቤተ ክርስቲያን ምናምን።
እሺ በቃ እንግዲህ እግዚአብሔር አምላክ ይህን ርኩስ መንፈስ ከአንቺ ላይ ያንሳልሽ። እምቢ ካልሽማ ምን አደርጋለሁ? እግዚአብሔር ዓይነ ልቦናሽን አብርቶ ወደ እርሱ ይጥራሽ። በይ ሰላም ቆይኝ፣ እኔ ደርሼ ልመለስ።
እስካሁን ለምንድን ነው ደግሞ ያልመጣው? እርቦኛል፣ ቁርስ መብላት ፈልጌ ነበር። እሱን እየጠበቅኩ እኮ በራብ ሞት። እስኪ ልደውልለት። እንዴ ስልኩ አይሰራም። የት ሄዶ ነው? ከሰው ጋር ሆኖ መሆን አለበት፣ እርግጠኛ ነኝ። ባይሆን ስልኩን አይዘጋውም ነበረ። ወይ ጉድ! እንዴ ነሽና የት ሄዶ ነው ይባላል። ይመጣ የለ የት እንደሄደ እንዲነግረኝ እፈልጋለሁ። እንዴ ነሽና ልጅት፣ እንዲህማ መጫወቻ አልሆነም። እስኪ ለቤዛ ልደውልለት።
እንዴት ነሽ? ሰላም ነሽ አይደል?
እኔ ጋር ሁሉም ነገር peace ነው እባክሽ። አንቺ ጋር እንዴት ነው? በሰላም ነው የደወልሽው? ግን ምን አዲስ ነገር አለ?
እባክሽን ቤዛ፣ እኔ ጋር ሰላም የለም። ጠዋት ባለቤቴ ቤተ ክርስቲያን ሄድኩ ብሎኝ ነበር። አሁን ሲቀርብኝ ስደውልለት ስልኩ አይሰራም። የት ሄዶ ነው ይባላል። ብታይ አበሳጭቶ ሊገለኝ ነው። ምን ማድረግ እንዳለብኝ እራሱ አላውቅም። አሁን ስለጨነቀኝ ነው ወደ አንቺ የደወልኩት።
ኧረ እባክሽ ምን አገኘ ደግሞ? ለነገሩ ወንዶች ሲባሉ አይታመኑም። እኔ እኮ አንቺ በጣም ነው የምትገርሚኝ። ለምን አብረሽው አትሄጂም?
ወይ ቤዛ፣ እሱ እኮ በሌሊት ተነስቶ ነው እንደ ወፍ የሚበረው። ሲጀመር እኔ ቤተ ክርስቲያን መሄድ አልፈልግም። አይደለም በጠዋት ተነስቼ እሱን ልከተል።
ለነገሩ እውነትሽን ነው። በጧት ተነስቶ ቤተ ክርስቲያን መሄድ ይደብራል። ቆይ ግን እሱ ሁሌ በጧት ቤተ ክርስቲያን መሄድ አይደብረውም እንዴ? እፍ!
ወይ አንቺ፣ እንኳን ሊደብረው እኔም እንደሱ እንደሆን የሚያደርገውን ጥረት ብታይ ይገርምሻል። በጠዋት ተነስቶ ነው የሚቀሰቅሰኝ። እንዴት እንደሚያበሳጨኝ ብታይ። ይልቅስ እና አቤል እንዴት ናቸው? ሰላም ናቸው አይደል? አቤል በጣም ጎበዝ ልጅ ነው። ለሚስቱ ያለው እንክብካቤ የሚገርም ነው። በጣም ነው የሚያስቀናኝ።
እሱማ አሪፍ የገባው ወንድ ነው። ጠዋት ማታ ጸዳ ጸዳ ካለ ቦታ ይዟት ይሄዳል። በዛ ላይ የሚገዛላት ልብሶች እንዴት እንደሚያማምሩ! እንደውም አሁን ፏ ብላ ሲሄዱ አይቻቸው ወዴት ነው የምትሄዱት ስላቸው ቁርስ ልንበላ አሉ። ደስ ሲሉ! ተሆንማ እንደነሱ ነው። ቤተ ክርስቲያን ምናምን የሚሉ ሁሉ ባለትዳር መባል የለባቸውም።
የታደሉትማ እንዲህ ነዋ። ሁልጊዜም ጸዳ ጸዳ ያሉ ቦታዎችን ያያሉ፣ ራሳቸውን ያስደስታሉ፣ ራሳቸውን ያዝናናሉ። እኔ ያለው እንጂ ሁልጊዜም ከቤትም አልወጣም። ደግሞ የሚገርምሽ ነገር ይቺ ሀና የሚሏት ልጅ በጣም ነው እያስጠላችኝ የመጣችው። ቤተ ክርስቲያን ስትወድ ጥቅስ መጥቀስ አይሰለቻትም። በይ ጧት ጧት እየመጣች ቤተ ክርስቲያን እንሂድ አልሄድም ስላት የሀገር ጥቅስ ጠቅሳልኝ ትወጣለች። ባለቤቴ ደግሞ በጣም ይወዳታል። ስነ ስርዓት ያላት ልጅ ናት። ፈጣሪዋን ትፈራለች፣ ሰውን ታከብራለች። ብታይ ይክባታል አልኩሽ።
ባይ ባይ ባይ፣ ጠንቀቅ በይ። ጠርጥር ከገንፎም አይጠፋም ስንጥር አሉ። እንዳትነጥቅሽ ስትንቀረፈፊ እወቂበት።
ምን ማለት ነው ቤዛዬ? ተረትሽ አልገባኝም። እስኪ ግልጽ አድርጊልኝ።
ምን ትይኛለሽ? ያልኩሽ አልገባሽም? እስካሁን ስንቱን ነገር ሳወራሽ ቆይቼ ምንም አልገባሽም።
አልገባኝም ቤዛዬ፣ ንገሪ።
እንዲህ የምታሽቃብጠው ለአንቺ አዝና እንዳይመስልሽ፣ ባለቤትሽ እንዲወዳት ነው እንዲህ ዳርዳር የምትለው። ባልሽን ሳትወደው አይቀርም። እኔ ጓደኛሽ ልምከርሽ፣ ነቃ በይበት።
ወይኔ ጉዴ ቤዛዬ፣ ታዲያ ምንድን ነው ማድረግ የምችለው?
ምን ማድረግ እንዳለብሽማ ይኸውልሽ ራስሽ ታውቂበታለሽ።
በይ ቻው ቤዛ፣ በኋላ እደውልልሻለሁ። እሺ?
እሺ bye።
ሰላም ላንቺ ይሁን እህቴ ሀና፣ ሰላም አረፈድሽ?
ይመስገን። ወንድሜ አልዓዛር ሰላም አደርክ? ውስጥ ነበርክ እንዴ? አላየሁህም።
እግዚአብሔር ይመስገን እኔ በጣም ሰላም ነኝ እህቴ ሀና። አዎ ውስጥ ነበርኩኝ፣ አላየሽኝም እንጂ። እኔስ እግዚአብሔር ፈቅዶ እየመጣሁኝ ደጁ እየረገጥኩ ነው። እመቤቴ ሩት ግን እንደው የቤተ ክርስቲያን ፍቅር አልገባት ብሎ በጣም ተቸግሬያለሁ። እባክሽ አንቺ በቻልሽው መጠን እህታዊ ምክርሽን አድርጊላት።
ግድ የለም፣ አንድ ቀን የክርስቶስ ፍቅር ሲገባት ትመጣለች። ለሁሉም ደግሞ ጊዜ አለው። እግዚአብሔር ልባችን የሚሰብርበትና ወደ እሱ የምንጠራበት የራሱ ጊዜና ሰዓት አለው። ለሁሉም ጊዜ አለው አይደል የሚለው መጽሐፍ። አንተ ብቻ ቀስ እያልክ አስተምራት፣ ስለ መጽሐፍ ቅዱስ ጥቅሶችን ማስረዳት። ጠዋትም እኮ እንሂድ ላት እቤታችሁ መጥቼ ነበረ። እንሂድ ስላት ያው ራሴን አሞኛል አለችኝ እንጂ እኔ እንደው በተቻለኝ መጠን ያው ደካማም ብሆን እንዳልልህ የስራ ሰዓቴ ስለደረሰ እሺ፣ ሰላም ዋል።
እሺ እህቴ ሀና፣ የምችለውን ሁሉ አደርጋለሁ። በጸሎትሽ አስቢ። በይ ሰላም ሁኚ።
ማነው ማነው በር የሚያንኳኳው? ራሱ ነው መሰለኝ።
ሰላም አረፈድሽ የኔ ቆንጆ።
ሰላም አረፈድሽ የኔ ቆንጆ። ትንሽ እንኳን አታፍርም? ጨዋ ነው የምትመስለው።
እንዴ ምን ነካሽማ?
ምን ነካሽማ አትበለኝ እያወቅከው። ልክ እንደማያውቅ ሰው አትሆን። ለመሆኑ የት ነው ያረፈድከው? ስልክስ ለምን ተዘጋ?
ቤተ ክርስቲያን ነው ያረፈድኩት። ስልኬን አውቄ ነው የዘጋሁት። ቅዳሴ እያስቀደስኩኝ ስልኬ ክፍት ማድረግ ነበረብኝ። እንዴት ነው የምታስቢውማ? ኧረ እባክሽ እንደዚህ አትሁኚ። አብረን እንሂድ ስልሽ እምቢ አልሽ። እኔም እንዳልሄድ ልታደርጊ ነው እንዴ? ትዳራችን ያማረ የተዋበ ሊሆን የሚችለው እኮ ወደ እግዚአብሔር ቤት ጠዋት ማታ ስንመላለስ ስንቀርብ ነው።
ወገኛ አልቀረብህም። ስለ ትዳር ሲያወሩ ሰምተሃል። ትዳራችን ያማረ የተዋበ ትላለህ እንዴ? የእኛም ትዳር ነው የሚባለው ማለት ነው። ትዳርስ ባሳየነህ። ሂድና እና አቤልን እያቸው። የሚመገቡት ጠዋት ማታ ሆቴል ነው። እንዴት እንደሚያስቀኑ የሚገዛላት ልብስ ኡፍ! ኧረ በስንቱ ቀንቼ ሞትኩ።
ወይ ጉድ! ጠዋት ተነስቶ ሆቴል መመገብ መታደል ሳይሆን አለመታደል ነው ቢገባሽ። እባክሽ የኔ እመቤት እንደዚህ አታስቢ። እኔ ልብስ አልገዛልሽም? ምን ቸገረሽ እስኪ ንገሪኝ።
ምን ቸገረሽ ትለኛለህ እንዴ? ፏ ዘና ማለት እፈልጋለሁ። አንተ ሁልጊዜም ቤተ ክርስቲያን ትወዳለህ። ቤተ ክርስቲያንና አፍህ አይለያዩም። የቤተ ክርስቲያን ድምፅ መስማት ሰለቸኝ።
እባክሽ የኔ እመቤት ይልቅስ ይህንን ከንቱ ነገርሽን ተይና እንደዛች ጓደኛሽ እንደ ሀና ቤተ ክርስቲያን ልመጂ። እሷ ጎበዝ ሴት ናት። ጠዋት ማታ ቤተ ክርስቲያን አትቀርም። መልካም ሴት ናት። ከእሷ ተማሪ።
ይቺን ጨዋታ ጠርጥር ከገንፎም አይጠፋም ስልጥር አለች ቤዛ። ይህ ነገር እንዴት ነው እባክህን? ሀና ሀና ማለቱ የበዛን መሰለህ?
ይህ ማለት ምን ማለት ነው?
በልበል ማለት የፈለግኩት ገብተዋል። እንዳልገባው ሰው አትሆን። ሀናን ትወዳታለህ። ስለ ሀና ውርታ አትጠግብም። ሁልጊዜም ትክባታለህ። እሷ ማነች? እሷም እየመጣች ያለ ነገር አይደለም የምታሽቃብጠው። ስለ መጽሐፍ ቅዱስ፣ ስለ ቤተ ክርስቲያን ትጠቃቅሳለች። ዛሬም ስልክን ዘግታ ያረፈድከው ከእሷ ጋር ሳትሆን አትቀርም። አዎ የሆነ ነገር ነግሮኛል። ምንም ሁኔታቸው አላማረኝም።
እግዚአብሔር ልቦና ይስጥሽ። አንቺ ትልቅ የቅናት በሽታ አለብሽ። ከሰው ላይ ትንሽ ነገር ካየሽ ትቀኛለሽ። በእኔ በባለቤትሽ አመኔታ የለሽ፣ ፈጽሞም በራስሽ አትተማመኝ። እኔ ለአንቺ ብቻ ስል ሳይሆን ለፈጣሪ ስል እታመናለሁ። ሀና መልካም እህቴ ናት። ያለ ኃጢአቷ ኃጢአት አትስጫት። እባክሽ እባክሽ ልለምንሽ።
አይ እህቴ ናት፣ አላየንም እህት። አሁን ስልክ ደውዬ ብስ ድርሽ እንዳትይ ነው ምላት። ሙቻት አለሁ።
ሰማይና ምድር የፈጠርክ አምላኬ ሆይ ለባለቤቴ አስተዋይ ልብ ስጣት። እባክህ አምላኬ ሰላምና ፍቅር፣ መተሳሰብና መተማመኑን ስጠን። ይህንን ክፉ መንፈስ ገስጽልን።
እህቴ ሂሩት ደወለች። Hello hello፣ ሂሩቴ። በስመ አብ በሰላም ነው እህቴ? ምነው ችግር አለ?
ሀይ የኛ አስመሳይ ይሰማሻል? ልነግርሽ የምፈልገው ነገር አለ። ስሚ።
ችግር። ሁለተኛ በዚያ ሰፈር ላይሽ አልፈልግም። ካየውሽ ግን ለሕይወትሽ ዋጋ ስጭ እሺ?
ኧረ በስመ አብ በይ እንዴ! በሰላም ሀገር ተረጋጊና አስረጅኝ እህቴ። ምንም አልገባኝም የምትይ ነገር ምንድን ነው?
ምን ማለት እንደፈለግኩማ ገብቶሻል። ከሰው ባል ላይ ወረድ በይ።
እግዚአብሔር አምላክ ይቅር ይበልሽ እህቴ። እኔስ እንደዚህ አይነት ቆሻሻ ሰው አይደለሁም። እሺ።
የነገርኩሽ መሰለኝ። ከእርሱ ጋር ካሁን በኋላ ቆመሽም ሆነ ስትሄጅ ባገኝሽ ነግሬሻለሁ። ውርድ ከራሴ።
የፈለግሽውን ነገር በይ እቀበልሻለሁ እህቴ ሂሩት። ስጋችሁን መግደል የሚችሉ ነፍሳችሁን መግደል አይችሉም ይላል የእግዚአብሔር ቃል። አየሽ፣ ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ላይ በምድር ያለው ማደሪያ ቤታችሁ ቢፈርስ በሰማይ በእግዚአብሔር ዘንድ የሰው እጅ ያልሰራው ዘላለማዊ ቤት እንዳለ እናውቃለን። ስለ እርሱም የምንደክምለት በሰማይ ያለው ቤታችንን እንለብስ ዘንድ እርሱን ተስፋ እናደርጋለን። ከለበስነው በኋላ ራቁታችን የምንገኝ አይደለም። በዚህ ቤት ውስጥም ሳለን ከከባድነቱ የተነሳ እጅግ እናዝናለን። ነገር ግን ሟች በሕይወት ይዋጥ ዘንድም ሌላ ልንለብስ እንጂ ልንገፋ አንወድም። ለዚህም ያዘጋጀን እግዚአብሔር ነው፣ እርሱም የመንፈስ ቅዱስ ፍልሚያ ሰጠን ይላል።
ኦፍ፣ ይህን ጥቅስሽን ደግሞ ጀመርሽ። ጥቅስሽን ይዘሽ ገደል ግቢ እባክሽን። ከአሁን በኋላ ማየት አልፈልግም አንቺን።
ይልቅስ ወደ ራስሽ ተመለሽ እህቴ። ቅናት ለአቤልና ለቃየልም አልበጀም። ቃየል በወንድሙ በአቤል ላይ ቀንቶ ንጹሕ የዋህ በግ የሆነውን አቤልን ገደለው። ነገር ግን አቤል በንጽህናው የእግዚአብሔር መንግሥት ሲወርስ፣ ቃየል ደግሞ ምን አይነት ሕይወት እንደኖረ በኦሪት ዘፍጥረት ምዕራፍ 4 ቁጥር 9 ላይ ተመልከች። ይሄ ለእኔና ለአንቺ ምንም የሚጠቅም ነገር አይደለም። ሁሉም ነገር በዚህ የሚቀር ነው። ይልቅስ ለእኔና ለአንቺ ጥቅም ያለው እርስ በራሳችን መዋደድና መፋቀር ነው። በሮሜ 13 ምዕራፍ 8 ላይ ምን ይል መሰለሽ እህቴ? እርስ በራሳችሁ ከመዋደድ በቀር ለማንም ዕዳ አይሁንባችሁ። ባልንጀራውን የሚወድ ግን ሕግን ሁሉ ፈጸመ። በኦሪትም እንዲህ ብሏል፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አትመኝ። ደግሞ ሌላ ትእዛዝ አለ። ነገር ግን የሁሉም ራስ ባልንጀራን እንደ ራስ መውደድ ነው የሚለው መውደድ የሚል ነው ይላል። ባልንጀራን የሚወድ በባልንጀራው ላይ ምን ያደርግም ይላል? ክፉ አይሰራም። ስለዚህ ፍቅር የሕግ ፍጻሜ ነው እያለ ይቀጥላል። ስለዚህ እህቴ ለእኔና ለአንቺ የሚጠቅመንና የሚበጀን ይሄ ነው። ወደ ራስሽ ተመልሰሽ ይህንን የሰይጣን ከንቱ የሆነ ሀሳብ ከልብሽ አውጥተሽ ጥለሽ ፊትሽን ወደ ክርስቶስ መልሽ። እግዚአብሔር ለንስሐ ያብቃሽ። ሌላ ምንም አልልሽም። እኔ በፍጹም ከአንቺ አልጠብቅም። ከምንም በላይ እወድሻለሁ። እንደ እህቴ ዛሬም ቢሆን እወድሻለሁ፣ አምንሻለሁ።
ወንድሜ ደውልና ልንገረው። አንተ ደግሞ ስልክህን አነሳ፣ ስልኩን የማያነሳ።
ደወለችልኝ። Hello እህቴ፣ ሰላም ነው?
Hello፣ ሰላም ነኝ።
ሰላም አይደለሽም? ምን ሆነሽ ነው የምታለቅሽ?
እባክህ ወንድሜ፣ ስራ ባልሆነ ነው። አሁን ስራሽን አትያዝ ነው ያለኝ። ሕይወት መሮኛል።
ኧረ እባክሽን እህቴ በስመ አብ በይ። እንደዚህ አይነት አስተሳሰብ ለምን ታስቢያለሽ? አንቺ እኮ ትልቅ ነሽ። ካሁን በኋላ የትንሽነትሽን አስተሳሰብ ለምን ታስቢያለሽ? ትልቅ ሰው ለመሆን ሞክሪ እንጂ። ኧረ እባክሽን እህቴ እባክሽን።
እኔ ነገረኛ አንተን ሰውዬ ስልክ መደወል ሲጀመር አንተን ነገር መች ይገባሃል? መች ትረዳለህ? እና ነው የሰው ነገር ስልኩን ዝጋልኝ። ከአሁን በኋላ ማንንም ውሳኔዎች እኛንም ጎድተው ሌሎችንም ይጎዳሉ። ይገርማል። ሳላስበው በስሜት ብድ ብዬ ከቤቴ ከወጣው ወራቶች አለፉኝ። በእጅ የያዙት ወርቅ ከመዳብ ይቆጠራል ይሉ ዘንድ የሞቀ ትዳሬን ትቼ እወድሻለሁ ትለኝ ወደ ነበረችው ጓደኛዬ ቤዛ ጋር ሄድኩ። ቤዛን ግን እንደጠበቅኳት አላገኘኋትም። በእንግድነት ከእሷ ጋር መሄዴ አላስደሰታትም። ፊቷንም አጠቆረችብኝ። ከሀናና ከባለቤት አላዛር ጋር ያጣላችኝ እሷ ነበረች። ተጠንቀቂ እንዳትነጥቀኝ ስትለኝ ለእኔ ያዘነችልኝ መስሎኝ ነበር። ዳሩ ግን አይደለም። የጎዳና ተዳዳሪ መሆን ግድ ሆኖብኝ ጎዳና ላይ ማደር መዋል ጀመርኩ። ጎዳና ካሉ አንዳንድ ሰዎች ጋር ግን መስማማት አልቻልኩም። ብቻዬን ማንም በሌለበት መደበቅም መረጥኩ። የጧት ብርዱ፣ የቀን ፀሐዩ ይፈራረቅብኝ ጀመር። የሚጠጣ ውሃ እንኳን የማላገኝበት ቀን አለ። ሰው በጣም እየናፈቀኝ ሲመጣ ባለቤቴ አላዛርን ለማየት እንደምንም ብዬ ወደ ቀድሞ ቤቴ ተመለስኩ። ነገር ግን ባለቤቴ አላዛርን አላገኘሁትም። እኔ እንደጠፋሁበት ወዲያውኑ ቤቱን ዘግቶ ሱባኤ እንደገባ ጎረቤቶቼ ነገሩኝ። የሚገርመው ነገር ሁሉም ሰው ጠልቶኛል። ድሮ ይወዱኛል ብዬ የማስባቸው ጎረቤቶች እንኳን ለሰላምታ እንኳን ነፈጉኝ። ደስታ ከኔ ከራቀ ቆየ። አላዛር እንዲህ ይለኝ ነበር፣ እኔ ሳስከፋውም ሆነ ችግር ሲገጥመው አንቺንም ከማስከፋ እኔም ከምከፋ ቤተ ክርስቲያን ልሂድና አሁን ያጣሁትን ደስታ እዚህ ያገኘዋለሁ ይለኝ ነበር። ምናልባት ቤተ ክርስቲያን ብዙ ሰው ስላለ ይሆን የሚደሰተው? እኔ ስለምን አልሄድም? ሄጄ ደስታ ላገኝ እችላለሁ። እስኪ ቤተ ክርስቲያን ልሄድ ልሞክረው። አሁን ቤተ ክርስቲያን ደረስኩ፣ ግን ምን እንደሚባል አላውቅም። እዚያ መሀል ላይ ብዙ ሰው ተሰብስቧል። መምህርም አብሯቸው አለ። ልሂድና አብሬ ቁጭ ልበል፣ ምን እንደሚሉ ልስማ።
መጽሐፍ ቅዱስ ስለማይገባ ቅናት ይናገራል። የሚገባውን ቅናት ማዳበር አለብን። የማይገባ ቅናት ደግሞ ማስወገድ አለብን። ገንዘብ ሊሰረቅ ይችላል። መልካም ስም ግን ሊሰረቅ አይችልም። ስለዚህ ቀናተኞች የማይበሉትን የሚገድሉ ናቸው። አራዊት ሁሉ ቢገድሉ ሊበሉት ነው። ሰው ግን የሚገድለው የማይበላውን ነው። ቀናተኝነት አንዱ መነሻው ምንድን ነው ስንል ለራሳችን የሰጠነው በጣም ዝቅተኛ ስፍራና ለሌሎች የሰጠነው በጣም ከፍተኛ ስፍራ ነው። ራስን የማሳነስ ውጤት ነው ቀናተኝነት። ቀናተኛ ሰው እግዚአብሔርን ተስፋ ማድረግ አይችልም። የእሱ በረከት ያለው ወንድሞች ላይ ይመስለዋል። በረከቴ በእግዚአብሔር እጅ ነው ብሎ የሚያምን አይቀርም። ወገኖቼ ቀናተኝነት የድህነት ውጤት አለ። ዛሬ ለ7 ቢሊዮን በላይ ለሚሆን ሕዝብ ብቻ ዓለም በቂ ነች። አቤልና ቃየል ሲቀናኑ ደግሞ መላው ዓለም የነሱ ነበር። ወገኖቼ አመል ከጠበበ ዓለም ባዶ ቢሆን አይበቃል። አመል ከጠበበ ዓለም ባዶ ቢሆንም አይበቃል። ቃየል አመሉ ስለጠበበ ዓለም ባዶ ነበር፣ ግን አልበቃው አልበቃው። ቀናተኝነት ስቃይ ነው፣ ስቃይ ነው። በእውነት በሀገራችን ስነ ልቦናን የሚመለከት
ወይኔ ጉዴ! ውስጤ ተጨነቀ፣ መንፈሴ መረጋጋት አቃተው። የሰባኪውን ትምህርት ስሰማ የውስጤን ሁሉ ያወቀብኝ መሰለኝ። ስብከቱ ለእኔ ብቻ የተሰበከ መሰለኝ። ሀና ከነገረችኝ ቃል አንዱን አስታወስኩ። እግዚአብሔር ራሱ ወርዶ አያስተምርም፣ በሰዎች ተመስሎ በአንድም በሁለትም ያስተምራል እንጂ ትል ነበር። ዛሬም እኔም ዘንድ ረግጬው የማላውቀውን ቤተ ክርስቲያን እንድረግጥ አደረገኝ። ስመጣም የጠበቀኝ እኔ ሳደርገው የኖርኩት የኃጢአትን ስራ እማር ዘንድ ሰባኪው እየሰበከ ነው ያገኘሁት። ስለዚህ አሁን ምን ማድረግ እንዳለብኝ ግራ ገብቶኛል። አዎ ታናሽ ወንድሜ እንኳን እንዲህ ይል ነበር፣ ይቅርታ መጠየቅ ታናሽነት ሳይሆን ታላቅነት ነው ይለኝ ነበር። ስለዚህ አላዛርንና ሀናን እግራቸው ስር ወድቄ ይቅርታ መጠየቅ አለብኝ። ይቅር ይሉኝ ይሆን? ባይሉኝም ችግር የለውም፣ ግን ትንሽ እረፍት አገኛለሁ። ይቅርታ ልበላቸው። አዎ ልሂድ። እንዴ አላዛር ያለውና እዛ ጋ ብቻውን ቆሟል። አሁን እየሮጥኩ ሄጄ እግሩ ስር መውደቅ አለብኝ። አዎ እግሩ ስር ወድቄ ይቅርታ መጠየቅ መፈልገው በጣም በድየዋለሁ። አላዛር አላዛር፣ ይቅር በለኝ፣ ይቅርታ እንፈልጋለሁ።
ኧረ የኔ እመቤት ከመሬት ላይ ተነሺ። እኔ እኮ በአንቺ ቂም አልይዝም። በይ ተነሺ። ላለፈ ነገር መቆጨትም ሆነ ማዘን የለብሽም። ይልቅን ስለ ወደፊቱ ማሰብ እንጂ።
እግዚአብሔር ይስጥልኝ አላዛር፣ ላደረክልኝ ነገር ሁሉ እግዚአብሔር ውለታህን ይክፈልህ። ይቅርታ ስላደረክልኝ በጣም ደስ ብሎኛል። አውቃለሁ እኔ ላንተ የምገባ ሴት አይደለሁም። ዳሩ ግን በአንተ ትዕግስትና በአንተ ማስተዋል ዛሬ ላይ አድርሰኛል። ንጹሕ ፍቅር እየሰጠኝ ንጹሕ ፍቅር ገፍቼ ያማረ ቤቴንና የሞቀ ትዳሬን ትቼ የደረሰብኝን እኔ ነኝ የማውቀው። ዛሬ ግን ያኔ የበፊቱን ማንነቴን መድገም አልፈልግም። አዲስ ሰው ሁኛለሁ። በጣም ቆጭቶኛል አላዛር። በጣም እወድሃለሁ፣ አከብርሃለሁ። ከአንተ ጋር መኖር ነው የምፈልገው።
እግዚአብሔር ይመስገን። አንድ ቀን እንደምትመለሽ ሙሉ ተስፋ ነበረኝ። እኔም በጣም እወድሻለሁ። እንደዚህ እንድታስቢ ነው የምፈልገው። እኛ ስንዋደድ ስንተማመን እግዚአብሔር ከኛ ጋር ይሆናል። እሺ የኔ እመቤት።
እሺ የኔ ጌታ፣ ከአሁን በኋላ የምትለኝን ሁሉ እታዘዛለሁ። እንደ ድሮ ቤተ ክርስቲያን እንሂድ ስትለኝ የማጉረመርም እንዳይመስልክ። እንዲያው በጠዋት ተነስቼ አንተን ነው የምቀሰቀሰው። አይገርምም? በጣም ደስ ብሎኛል የኔ ቆንጆ። አሁን ሀናን ልሄድና ይቅርታ ብያት ልምጣ። ከዚያም በኋላ አወራሃለሁ። እሺ የኔ ማር፣ ቻው፣ ሰላም ቆየኝ። ከዚህ ቤት
ማነው?
ይግቡ። እኔ ነኝ ሀና። ሰላም ላንቺ ይሁን እህቴ ሀና፣ ሰላም ነሽ?
እሺ እህቴ ሂሩት፣ እንዴት ነሽ? በይ ሰላም ነሽ?
ሰላም ነኝ እግዚአብሔር ይመስገን። አንቺስ እንዴት ነሽ?
ምነው ዛሬ አመጣጥሽ
እህቴ ሀና በድዬሻለሁ።
እግዚአብሔር መሐሪና ይቅር ባይ አምላክ ነው። እኔ በማንም ቂም አልይዝም። እኛ በምድር ዛሬ ይቅር ካልተባባልን እግዚአብሔር ደግሞ በሰማይ የእኛን በደል ይቅር አይለንም። በይ ተነሽ፣ አሁን በተረጋጋ መንፈስ እንነጋገራለን። ደግሞ እኔ ለዛውም እንደማንም ሰው ተራና ኃጢአተኛ ደካማ ሴት ነኝ። ለእኔ የሚገባኝ አይደለም። እሺ፣ እኔም ከአንቺ የባስኩኝ ከንቱ ነኝ።
እሺ እህቴ ሀና፣ እግዚአብሔር ያክብርልኝ። ይቅርታ ስላደረግሽልኝ በጣም ደስ ብሎኛል። እኔ እህትሽ በጣም ኃጢአተኛና ደካማ ሴት ነኝ። ታውቂያለሽ፣ ስለ ቤተ ክርስቲያን ምንም አይነት ነገር የማላቅ የማልጠቅም ሴት ነኝ። ስለዚህ እህቴ ሀና ልክ እንደ ድሮሽ እየመጣሽ ስለ መጽሐፍ ቅዱስ፣ ስለ ቤተ ክርስቲያን እንድታስረጅኝ እፈልጋለሁ። ከአንቺ ብዙ መማር የምፈልገው ነገር አለ። በጣም አመሰግንሻለሁ።
ሰው ሆኖ የማያጠፋ የለም፣ ሰው ሆኖ የማይበድል የለም። የለበስነው ስጋ ደካማ ነው እና ሁላችንም በማወቅም ሆነ ባለማወቅ ብዙ ነገር እንሰራለን፣ ብዙ እናጠፋለን። ነገር ግን ያን ስህተትና ጥፋታችንን አምነን ለዛ ይቅርታ ከጠየቅን እግዚአብሔር ደግሞ መሐሪና ይቅር ባይ አምላክ ነው። በእያንዳንዷ የማይክሮ ሰከንድ ውስጥ እንኳን ምን ያህል ኃጢአት እንደምንሰራ እኛ ባናውቀው እግዚአብሔር ያውቀዋል። ስለዚህ እኛ ያንን በምድር የሰራነውን እችን ጥቂት ነገር ይቅር ካልተባባልን ያን ትልቁን ነገር ይቅር በለኝ ብለን ብንጮህ ዋጋ የለውም ማለት ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ አባታችን ሆይ በሚለው ጸሎት ላይ አቤቱ እኛ የሚበደሉንን ይቅር እንደምንል አቤቱ ይቅር በለን ብለን የምንጸልየው ለምንድን ነው? እኛ ይቅር ስንል ነው፣ እሱም ደግሞ ይቅር ይለን። እኛ በምድር ያለውን የበደልነውን ወንድማችንን ሆነ እህታችንን ይቅርታ ስንጠይቅ እሱም ደግሞ በሰማይ ሆኖ ለዛ ለሰራነው ስራ ይቅርታ ያደርግልናል ማለት ነው። እና የይቅርታ ልብ ደግሞ ሁል ጊዜ ያስፈልገናል። ሐዋርያው ቅዱስ ዮሐንስ በመልእክቱ ኃጢአት የለብንም ብንል ውሸታሞች ነን፣ ራሳችንን እናስታለን ይላል። እና በእያንዳንዷ ማይክሮ ሰከንድ ብዙ ነገሮችን እንበድላለን። ያንን ይቅር የሚለን ግን እኛ በምድር ሆነን ንጹሕ ልብ ሲኖረን፣ የምናየው ወንድማችንና እህታችንን ይቅርታ ስንል፣ የይቅርታ ልብ ሲኖረን ነው። ሐዋርያው ቅዱስ ዮሐንስ በመልእክቱ በአንደኛው መልእክቱ ምዕራፍ 4 ቁጥር 7 ላይ ወንድሞቻችን ሆይ እርስ በራሳችን እንፋቀር፣ ፍቅር ከእግዚአብሔር ነውና የሚያፈቅር ሁሉ እርሱ ከእግዚአብሔር ተወለደ፣ እግዚአብሔርንም ያውቀዋል። ወንድሙን የማያፈቅር እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህም የእግዚአብሔር ፍቅሩ በእኛ ላይ ታወቀ፣ በእርሱ በሕይወትም እንኖር ዘንድ አንድ ልጁን ወደ ዓለም ልኮታልና። የእግዚአብሔርን ፍቅር ይህ ነው፣ እርሱ ወደደን እንጂ የወደድነው እኛ አይደለንም፣ ኃጢአታችንንም ያስተሰርይልን ዘንድ ይላል ልጁን ላከው። ወንድሞች ሆይ እግዚአብሔር ይህንን ያህል ከወደደን እኛማ እርስ በራሳችን ልንዋደድ ይገባናል ይላል። ስለዚህ በዚህ ምድር ስንዋደድ ነው እግዚአብሔርም ደግሞ እንወደዋለን የምንለው፣ ወይ የምናየው ወንድማችንን ስንወደው፣ የምናየው እህታችንን ስንወድ እና ስናፈቅር ነው የማናየው እግዚአብሔርን እንወደዋለን እናፈቅረዋለን የምንለው ማለት ነው።